የእሳት አደጋ በተነሳ ጊዜ አንዱ የእሳት ማጥፊያ ዘዴ ማስራብ ተብሎ ይታወቃል። ማስራብ ማለት ያንን እሳት የበለጠ ኃይልና ጉልበት የሚጨምሩለትን ነገር ከዙሪያው ማራቅ ማለት ነው። ተቀጣጣይ ነገር ሊሆን ይችላል፣ ነዳጅ፣ ደረቅ ነገር፣ እነዚህ የመሳሰሉትን ነገሮች ከዙሪያው ማራቅና ማስራብ አንዱ የእሳት ማጥፊያ መንገድ እንደሆነ ይነገራል። ይህንን ልላችሁ የወደድኩት ኃጢአትህን አስርበው በሚል ርዕስ አንድ አጭር ነገር ልነግራችሁ ስለፈለግኩ ነው። ኃጢአትህን አስርበው። በሕሊና ወቀሳ ኃጢአትህን እየተመለከትክ ራስህን እየወቀስክ እየኮነንክና እየተሰቃየህ ትኖር ይሆን? በስውር በድብቅ በጨለማ የሰራኸው አመፅ ልክ ቀኑ ሲመጣ ፀሐይዋ ስትወጣ ራስህን እንድትወቅስ እያደረገ ይሆን? መፍትሄው አንድ ነው፣ ለኃጢአት መሞት፣ ኃጢአትህንም ማስራብ። እንዴት ነው ለኃጢአት መሞት የሚቻለው ትለኝ ይሆናል። ለኃጢአት መሞት የሚቻለው ለአዳማዊው ባህሪ በመሞት በክርስቶስ ኢየሱስ የሚገኘውን አዲሱን ሰው በመልበስ ነው። የእግዚአብሔር ቃል በሮሜ ምዕራፍ 3 ቁጥር 23 ላይ ሲናገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ይለናል። ዛሬ በተለያየ ክፋትና አመፅ ውስጥ የምትንገላቱ ሰዎች ልትኖሩ ትችሉ ይሆናል። ቀደም ብዬ እንደተናገርኩት በክርስቶስ ኢየሱስ የሚገኘውን ቤዛነት በመቀበል ለኃጢአት በመሞት አዲሱን ሰው በመልበስ ሕያው በመሆን ኃጢአትን በማስራብ ደስተኛና ጤነኛ የሆነ ተድላና ፍስሐ የሞላበት ሕይወት መኖር እንችላለን። አመፃን እምቢ ስንል፣ ክፋትን እምቢ ስንል፣ ኃጢአታዊ ማንነታችንን ስናስርበው፣ ዝሙት ሲለን እምቢ ስንል፣ መስረቅ ሲለን እምቢ ስንል፣ ውሸት ሲለን እምቢ ስንል እየከሳ እየመነመነ እየጠቆረ እየደከመ ሄዶ ከውስጣችን ይሞታል። በነፃነትም ደግሞ መኖር ይሆንልናል። እግዚአብሔር አምላክ ይህንን ጸጋ በያላችሁበት ይስጣችሁ። ለዚህ መልእክት ምላሽ ስጡ። በግራ በቀኝ፣ በሰሜን በደቡብ፣ በምስራቅ በምዕራብ ያላችሁ ሁሉ አንድ ነገር ዛሬ የሎዛ ቴሌቪዥን ሊያስተላልፍላችሁ ይወዳል። ኢየሱስ ክርስቶስ ያድናል። ጤና ይስጥልኝ ክቡራንና ክቡራት የዝግጅታችን ተከታታዮች፣ የሎዛ ቴሌቪዥን ፕሮግራም ቀደም ሲል በሰማችሁት መልእክት ዝግጅቱን ጀምሯል። እንደ ሁልጊዜውም ዛሬም ክቡሩን የእግዚአብሔርን ቃል እንሰማለን። መጋቢ ጌታሁን አብሮን ቆይታ ያደርጋል። የትም እንዳትሄዱ፣ ይህንን ክቡር የእግዚአብሔር ቃል አድምጡ። ጌታ ጊዜያችንን ይባርክልን።
በጸሎት መልስ ይመለሳል። በጸሎት ልብ ይጠበቃል። በጸሎት
የእግዚአብሔር አምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም ሰላምና ጤና ባላችሁበት ይብዛላችሁ ለማለት እፈልጋለሁ። ዛሬም እንደ ወትሮ ሁሉ የእግዚአብሔርን ቃል አብረን እንድንከፋፈል እፈልጋለሁ። በተለይ ዛሬ በዋናነት የምናየው ጸሎት ለወንጌል ስርጭት ያለውን ሚና ነው የምንመለከተው። ጊዜ ወስዳችሁ የዛሬውን ቃል አብረን እንድንከፋፈል በአክብሮትና በብዙ ፍቅር ጋብዛችኋለሁ። መቼም ጸሎት ሲነሳ የክርስትናችን ዋና ማዕከል እንደሆነ ይታወቃል። ጸሎት ሕይወታችን የሚቀይር ነው። ጸሎት አቅማችን ነው። ጸሎት ብዙ ነገር የምንሰራበት ነገር እንደሆነ ይታወቃል። ስለዚህ ያ ጸሎት ደግሞ ለወንጌል ስርጭት ያለው ሚና ምንድን ነው? አንድ ሰው ሲጸልይ ወይም ስንጸልይ ወንጌል በምን ያህል ደረጃ ከፍ እንደሚል ከመጽሐፍ ቅዱስ ክፍል መሰረት አድርገን አብረን እናያለን ማለት ነው። በተለይ እንደ መነሻ እንዲሆነን ያዕቆብን ብዙዎቻችን የምናውቅ ይመስለኛል። የኤልያስን የጸሎት ጉልበት ወይም ኤልያስ በጸሎት ምን እንደሰራ ያዕቆብ ምዕራፍ 5 ቁጥር 17 ላይ ሲናገር ኤልያስ በጸሎት ሰማያትን እንዴት ዝናብ እንዳይሰጡ እንደዘጋ፣ በተመሳሳይ ደግሞ ከ3 ዓመት ከጥቂት ወራት በኋላ ደግሞ ሰማያት ደግሞ እንደገና ዝናብን እንዲሰጡ እንዴት በጸሎት እንደቻለ እንዳደረገ ጠቅሶ የጸሎትን ጉልበትና ኃይል ያስረዳበትን ክፍል እናነባለን። መቼም ክፍሉን የኤልያስ ታሪክ ከተዘገበበት ከአንደኛ ነገሥት ምዕራፍ 17 እና ምዕራፍ 18 ውስጥ ጠቅሶ ነው ይሄን ታሪክ ጸሎት ምን ያህል ኃይል እንዳለው፣ በእምነት የሚደረግ ጸሎት ምን ያህል ጉልበት እንዳለው ለማስረዳት የሞከረበትን ነገር እናያለን። ስለዚህ ጸሎት በእምነት ሲደረግ ምን ያህል ኃይል እንዳለው፣ ምን ያህል ለውጥ ሊያመጣ እንደሚችል ከዚህ ክፍል ልናይ እንችላለን ማለት ነው። በተመሳሳይ መቼም ጌታ ኢየሱስ ክርስቶስ በየማለዳው፣ በየቀትሩ፣ በየማታው ከዛም ባሻገር ሌሊቱን ሁሉ የጸለየበት ክፍል በአዲስ ኪዳን ወንጌላት በደንብ አድርገው እንደዘገቡት እናውቃለን። ነገር ግን አንድ ጊዜ ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ እነሆ አንድ በሽተኛ ወደ እርሱ አመጥተው ስለዛ በሽተኛ ወይም ስለዛ አጋንንት ስለሚያሰቃየው ሰው ለዛ አጋንንት ለሚያሰቃየው ሰው ከጸለየ በኋላ ሐዋርያት አንድ ጥያቄ ጠይቀውታል። እኛ ስለምንድን ነው ይህንን አጋንንት ልናወጣው ያልቻልነው ባሉት ጊዜ ማቴዎስ ወንጌል ምዕራፍ 17 ነው ታሪኩ ያለው፣ ቁጥር 21 ላይ አንድ ቃል ተናግሯቸው ነበር። ምንድን ያላቸው? እንደ ይህ አይነቱ ከጸሎትና ከጾም በቀር ሊወጣ አይችልም አላቸው። በአጭር ቃል ምንድን ነው እሱ? በጣም ይሄንን ቀንበር መስበር የሚቻለው ወይም ይሄ አጋንንት ሊወጣ የሚቻለው እንደዚህ አይነቱን ሰው መፈወስ የሚቻለው በጾምና በጸሎት ነው ሲል ታያላችሁ። በዚህ ክፍል በአጭር ቃል ምን ያህል ጸሎትና ጾም ትርጉም ያለው ስራ በህይወት ውስጥ ሊያመጣ እንደሚችል ሊያሳያቸው ነው። የሚወጣው በጸሎት ነው፣ ይሄ የሚወጣው በጾም ነው አላቸው ይላል። ስለዚህ ለፈውስ ቢሆን፣ ለህመማችን ቢሆን፣ ለአንድ ለውጥ ለማምጣት ቢሆን፣ ለቤታችን፣ ለንግዳችን፣ ለእያንዳንዱ እንቅስቃሴዎቻችን በጸሎት ወደ እግዚአብሔር ማሰማት ስንጀምር እግዚአብሔር ደግሞ ያንን ጸሎት ሲመልስ በአደባባይ ሲከፍለን በህይወታችን የተለማመድነው ነገር እንደሆነ አስባለሁ። ነገር ግን ዛሬ ትኩረት ሰጥተን የምናየው፣ ትኩረት ሰጥተን እንድንነጋገር የምፈልገው ይሄ ጸሎት ወይም እግዚአብሔር እንድንጸልይ የሰጠን ሕግ፣ ሳናቋርጥ በእግዚአብሔር ፊት እንድንጸልይ የተቀመጠልን ስርዓት ወይም ጸሎት የሚባለው ነገር ከወንጌል ስርጭት አንጻር እንዴት ነው? ወይም ከወንጌል እውነት አንጻር ወንጌል በምድራችን ላይ አሸናፊ እንዲሆን ከመጸለይ አንጻር ሚናው ምን ያህል ነው የሚለውን ማየት ያስፈልጋል ማለት ነው። ስለዚህ ስንቶቻችን ከወንጌል ስርጭት ጋር አያይዘን ጸሎት እንደጸለይን አናውቅም። ስንቶቻችን ከወንጌል ስርጭት ጋር በተያያዘ ጊዜ ወስደን በዓመት ወይም በወር ወይም በቀን ውስጥ ወደ እግዚአብሔር እንደምንጸልይ እርግጠኛ አይደለሁም። ነገር ግን ወገኖቼ ጸሎት እጅግ ወሳኝና እጅግ አስፈላጊ በተለይ ለወንጌል ስርጭት ትልቅ ሚና እንዳለው ልናይ ይገባል ማለት ነው። ስለዚህ በዚህ ክፍል ሁለት መሰረታዊ ነገሮች እናነሳለን። ጸሎት በወንጌል ስርጭት ሂደት ውስጥ ያለውን ሚና በሚገባ እንድናይ እፈልጋለሁ። የመጀመሪያው ጸሎት ስንጸልይ ወይም ጥብቅ ጸሎት ወደ እግዚአብሔር መጸለይ ስንጀምር፣ ከወንጌል ስርጭት አንጻር መጸለይ ስንጀምር ወንጌል በፍጥነት እንዲስፋፋ እድል ይሰጣል። ወንጌል በምድራችን ላይ በደንብ እንዲስፋፋ ከፈለግን፣ በደንብ እንዲሮጥ ከፈለግን፣ በደንብ በሚገባ እንዲሄድና ወንጌል እንዲያድግ እንዲያሸንፍ ከተፈለገ ሁላችንም በእግዚአብሔር ፊት አንድ ነገር ማድረግ ያስፈልገናል ማለት ነው። ምን? መጸለይ፣ በእግዚአብሔር ፊት ጥብቅ ጸሎት ማሰማት። ለዚህ ደግሞ ሐዋርያው ጳውሎስ የጸሎትን ጥቅም ስለሚያውቅ ለወንጌል ስርጭት ጸሎት ትልቅ ሚና እንዳለው የሚያውቀው ሐዋርያው ጳውሎስ እነሆ ሲናገር ምንድን ነው ያለው? ለተሰሎንቄ ሰዎች ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 እስከ 2 ስናነብ ምን ይላል? በቀረውስ ይላል ሲጀምር፣ በቀረውስ ወንድሞቼ ሆይ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከብር እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ጸልዩ ይላል። የመጀመሪያው ሁለት መሰረታዊ ነገር አንስቷል። የመጀመሪያው የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሆነ እንዲከብር please ስለኛ ጸልዩልን ብሎ ሲናገር እናያለን። በዚህ እንግዲህ ክፍል ጸሎት ጸልዩ የሚለው ጳውሎስ የጌታ ቃል እንዲሮጥ ደግሞ በተሰሎንቄ ከተማ በእናንተ ዘንድ እንደከበረ እንዲሁ በሌሎች ዘንድ ደግሞ እንዲከብር ጸልዩልን። ጸሎት ስንጸልይ የጌታ ቃል ይሮጣል ማለት ነው። የጌታ ቃል እንዲሮጥ ነው ጸልዩ ያለው። የጌታ ቃል በምድራችን ላይ እንዲሮጥ ከተፈለገ፣ እንዲያሸንፍ ከተፈለገ፣ እንዲያድግ ከተፈለገ ትልቁ መሳሪያው ጸሎት እንደሆነ ስለሚያውቅ ጸልዩ። ለምን? የጌታ ቃል እንዲሮጥ በምድራችን ላይ በመላው ዓለም በገጠርና በከተማ ይህ ወንጌል እንዲሮጥ፣ ይሄ ወንጌል እንዲስፋፋ፣ እንዲያድግ በከፍተኛ ፍጥነት እንዲሮጥ ከተፈለገ ትልቁ መሳሪያ ጸሎት ነውና ጸልዩልን ይላል።
በእናንተ ዘንድ እንደከበረ በሌሎች ዘንድ ደግሞ እንዲከብር፣ እናንተ እንደተቀበላችሁት ሌሎች ደግሞ እንዲቀበሉት፣ እናንተ ይሄ ወንጌል እንደሰማችሁ ወንጌል ደግሞ ሌሎች እንዲሰሙ፣ እናንተ ደግሞ በፍጥነት ወንጌል ደርሷችሁ እንደተቀበላችሁ ያ ወንጌል ወደ ሌሎችም ደግሞ እንዲሮጥ ጸልዩ ነው የሚለው ወገኖች። ስለዚህ የእግዚአብሔር ሰዎች ዛሬ አንድ ነገር አሳስባችኋለሁ። ወንጌል እንዲሮጥ፣ ወንጌል እንዲያድግ፣ ወንጌል እንዲፈጥን ከተፈለገ ሁሉም ሰው በእግዚአብሔር ፊት ማሰማት ያለበት ጸሎት ነው። ከወንጌል ስርጭት አንጻር ትልቅ ሚና አለው። ለምን? ወንጌል እንዲሮጥ ነው። በምድራችን ላይ ወንጌል ሮጧል እንዴ? ወንጌል ተስፋፍቷል እንዴ? ወንጌል አድጓል እንዴ? ወንጌል በምድራችን ላይ በሚገባው ፍጥነት እየሄደ ነው እንዴ? አይደለም። ይህን ደግሞ በትንሽ እንደው ማስረጃ ማሳየት እፈልጋለሁ። በተለይ በ2007 በፈረንጆቹ አቆጣጠር ኢትዮጵያ ውስጥ በተደረገው የወንጌል የህዝብ ቆጠራ እሱን እንደ አንድ ማስረጃ እንኳን ብናይና ቢያንስ እንደው በቀላሉ እንኳን ከጆሹዋ ካምፔንን ያወጣውን መረጃ ጎግል አድርገን ብንመለከት ኢትዮጵያ ውስጥ ወንጌል በእርግጥ ሮጧል ወይ ያስብላል። ለምሳሌ አሁን እንደ ማሳያ ከትግራይ ክልል 4.94 ሚሊዮን ህዝብ መካከል የወንጌል አማኞች ስንት ናቸው? ስንት percent ኡ ነው? ከ4.94 ሚሊዮን ህዝብ መካከል በትግራይ ክልል 0.1% ብቻ ነው አማኙ። አያችሁ፣ ከዚህ ያህል ቁጥር 0.1% ብቻ ነው የሚያምነው። ማለት ያ አካባቢ unreached ያልተደረሰ አካባቢ ነው። ወንጌል ያላገኘው አካባቢ ነው። የወንጌል አማኞች ከ0.1% በታች ናቸው። በጣም ጥቂት ማለት ነው። ይሄ እንደ ማሳያ ለምሳሌ በአማራ ክልል ወደ 19 ሚሊዮን ህዝብ ነው አለ ተብሎ የሚገመተው። ከዛ ውስጥ ወንጌል የሰማ ወይም የወንጌል አማኙ 0.2% ብቻ ነው። ወገኖቼ ከ19 ሚሊዮን የአማራ ክልል መካከል 0.2% ብቻ ነው ወንጌል የሰማው ወይም የወንጌል አማኝ። ይሄ ያስቆጫል። ይሄ በጣም ይከነክናል፣ በጣም ያስቆጫል። ስለዚህ ይሄ ብቻም አይደለም። ለምሳሌ በአዲስ አበባ እንኳን በትልቁ በዋና ከተማችን በአዲስ አበባ እንኳን ብናይ ከ3.06 ሚሊዮን ህዝብ መካከል ወንጌል እንደሰማ የሚታመነው ወይም የወንጌል አማኞች የሚባሉት 7.8% ብቻ ነው። በኦሮሚያ በጣም ወንጌል ተስፋፋ የሚባልበት እንኳን ልክ ከደቡብ ቀጥሎ በኦሮሚያ በጣም የወንጌል አማኞች አሉ በሚባልበት እንኳን ቦታ ብናይ በኦሮሚያ ክልል ወደ 32.3 ሚሊዮን ህዝብ አለ ነው የሚባለው። ከዛ ውስጥ ወንጌል የሰማ ወይም የወንጌል አማኞች የሚባሉት 17.7% ብቻ ናቸው። Look፣ በትግራይ፣ በአማራም፣ በአዲስ አበባም፣ በኦሮሚያም፣ በሌሎቹም በአፋርና በሐረሪ ክልል ብንሰራ እጅግ በጣም አነስተኛ የወንጌል አማኞች እንዳሉ ማየት እንችላለን። ስለዚህ ወንጌል አልሮጠም። የወንጌል አማኞች በጣም ጥቂቶች ናቸው። ከ0.1% በታች ያለ የወንጌል ስርጭት ነው ያለን በምድራችን ላይ። ስለዚህ ወንጌል አልሮጠም ልንል የምንችልበት አጋጣሚ አለ ማለት ነው። ይሄ ስታቲክስ የሚያሳየን፣ ይሄ መረጃ የሚያሳየን በኢትዮጵያ ውስጥ ወንጌል እየሮጠ አይደለም። ወንጌል እየተሰራ አይደለም። የወንጌል አማኞች እንደው ሰብሰብ ስንል ብዙ ስለሚመስለን ጠርቀምቀም ብለን ስለምናመልክ በጣም ብዙ ሰው በእጃችን ላይ ያለ ይምሰለን እንጂ መሬት ላይ ያለ እውነት ግን ወንጌል ገና እንዳልሮጠ ገና እንዳልተስፋፋ ያሳያል። ስለዚህ ጳውሎስ ወንጌል እንዲሮጥ እንዲከብር ጸልዩ ስላለ ጸሎት ወንጌልን ለማሮጥ ትልቅ መሳሪያ እንደሆነ በማሰብ ወደ እግዚአብሔር ስለ ወንጌል መስፋት በምድራችን ላይ መክበር ልንጸልይ ይገባል ማለት ነው። ወገኖቼ በእርግጥ ነው ብዙዎቻችን እንጸልያለን። እንደ አማኝ በየጠዋቱ፣ በየማታው፣ በየቀትሩ በተገኘ ሁሉ አጋጣሚ እንደምንጸልይ ያውቃለሁ። ይሄ ብቻም አይደለም። በተለይ የዓመቱ መጨረሻ ጳጉሜ ላይ፣ ነሐሴ ላይ በርካታ አማኞች ምሽግ ይገባሉ። ከዚህ ባሻገር ደግሞ በርካታ ቸርቾች የጸሎት ጓዳ አላቸው። ስለዚህ የጸሎት ጓዳ አላቸው። ጸሎት አዳሮች ይጠራሉ፣ ይጸልያል። ይሄ ይታወቃል። ይሄንን appreciate አደርጋለሁ። ነገር ግን ምሽግ ስንገባ፣ በየወሩ ምሽግ ስንገባ፣ በየዓመቱ ሰፊ ጊዜ ለጾምና ለጸሎት ጊዜ ስንሰጥ፣ በየማለዳው ስንጸልይ፣ በየማታው ስንጸልይ፣ በየቸርቹ ሲጸልይ ሲታደር፣ የአዳር ጸሎት ፕሮግራም ሲጠራ ዋናው ማዕከሉ ምንድን ነው? ጸሎታችን ሰፊ ጊዜ የሚወስደው ምን ላይ ነው ነው ጥያቄው ይሄ ነው። ራሳችን ብቻ የምንጸልይ ከሆነ ልክ አይደለንም።
ስለ ቤታችን ስኬት፣ ስለ ድላችን፣ ስለ ልጆቻችን፣ ስለ ትዳራችን፣ ስለ ቸርቻችን መስፋፋት ስንጸልይ፣ ስለ ቁሳዊ ነገር፣ ስለ ህንፃ ግንባታ ስንጸልይ ሰፊውን ጊዜ የምንወስድ ከሆነ ይሄ ተልእኮ ወደኋላ ይጎትታል። ስለዚህ እስቲ ቆም ብለን የጸሎታችንን ርዕስ እንፈትሽ። ቆም ብለን በዓመት ውስጥ ከወንጌል ጋር በተያያዘ፣ ከወንጌል መሮጥ ጋር በተያያዘ፣ ከወንጌል በምድራችን መክበር ጋር በተያያዘ ምን ያህል ጸለይን? ምን ያህል ወደ እግዚአብሔር ጮህን? ምን ያህል ሰማያትን ቀደህ ውረድ ጌታ ሆይ ና እባክህ ወንጌል ይስፋፋ ምን ያህል አልን? ስለዚህ ዛሬ ጸሎታችንን እንድንፈትሽ እፈልጋለሁ። ሐዋርያው ግን ወንጌል እንዲሮጥ በእናንተ ዘንድ ደግሞ እንደከበረ በሌሎች ዘንድ ደግሞ እንዲከብር እባካችሁ ጸልዩ ብሎ የተናገረው ወንጌል እንዲሮጥ ነውና ወንጌልን ማሮጥ ከፈለግን፣ ወንጌል እንዲስፋፋ ከፈለግን፣ ወንጌል እንዲያድግ ከፈለግን፣ ወንጌል እንዲፈጥን ከፈለግን ሴት ወንዶች፣ እናት አባት፣ ህፃናት ጭምር በየቸርቹ ያላችሁ የተቋቋማችሁ የምትደክሙ በእግዚአብሔር ፊት የምትጸልዩ ጸሎት ጓዶች እባካችሁ አንድ ሸክም እንድትሸከሙ አሳስባችኋለሁ። አንድ አደራ ላያችሁ ላይ ጭናለሁ። ወደ እግዚአብሔር ጸልዩ። ስለ ወንጌል መስፋት፣ ስለ ወንጌል መስፋት፣ ስለ ወንጌል መሮጥ፣ ስለ ወንጌል መክበር መጸለይ አለብን ማለት ነው። ስለዚህ የመጀመሪያው ወንጌል እንዲሮጥ፣ ወንጌል እንዲሮጥ፣ ወንጌል እንዲያሸንፍ ጸሎት ወሳኝ እንደሆነ ከዚህ ክፍል እናያለን ማለት ነው። ሁለተኛው የተዘጉ ደጆች ሁሉ ለወንጌል ክፍት እንዲሆኑ በእግዚአብሔር ፊት መጸለያችንን ልንረሳ አይገባም። እንግዲህ የተዘጉ ደጆች፣ ወንጌልን ለመስማት ፈቃደኛ ያልሆኑ ከተሞች፣ በፍጹም ወንጌል ልንናገርበት የማንችላቸው ከተሞች ምድራችን ላይ እንዳሉ አትርሱ። ምንም ወንጌል ስርጭት የማይካሄድባቸው፣ አደባባይ ሰዎችን አስቁማችሁ ወንጌል ያሸንፋል የማትሉባቸው፣ ድምፅ የማታሰሙባቸው በርካታ ከተሞች እንዳሉ ግልጽ ነው። በኢትዮጵያ በምድራችን ላይ ጠንካራ ገና ያልተሰበሩ ምሽጎች ምድራችን ላይ አሉ። ስለዚህ ነው ጳውሎስ ይሄንን ስለሚያውቅ አንድ ማሳሰቢያ አሁንም ደግሞ ይሰጣል ለቆላስይስ ሰዎች። ምን አለ? ከማመስገን ጋር ሲጀምር ከማመስገን ጋር በጸሎት እየተጋችሁ ለእርሱ ትጉ። ከዚያስ በዚያን ጊዜም ስለ እርሱ ደግሞ የታሰርኩበት የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩ ይላል። ቆላስይስ ምዕራፍ 4 ቁጥር 2 እና ቁጥር 3። ልብ በሉ። አሁን ጳውሎስ ያለው ምንድን ነው? እሱ የእግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛ ጸልዩልን። ለምንድን ነው የምትጸልዩት? እግዚአብሔር የቃሉን ደጅ እንዲከፍተው፣ ወንጌል አልሰማ ያለ ማህበረሰብ ለመስማት እንዲዘጋጅ፣ እነሆ የተመሸገ ከተማ እንዲሰበር፣ ለወንጌል እምቢ ያለ ማህበረሰብ እሺ እንዲል፣ ልቡ ክፍት እንዲሆን እግዚአብሔር እነሆ ምሕረት እንዲያደርግለት እባካችሁ ጸልዩ አለ። ስለዚህ ጸሎት የተዘጉ ከተሞችን የመክፈት ጉልበት አለው። የተዘጉ ደጆችን የመክፈት አቅም አለው ማለት ነው። ስለዚህ ስንጸልይ የተዘጉ ከተሞች ይከፈታሉ። የተዘጉ ምሽጎች መሰበር ይጀምራሉ። አለበለዚያ ግን በምንም ታምር ናፍቆት ብቻ ነው የሚሆነው ወገኖቼ። ስለዚህ በጓዳችን ስንጸልይ እግዚአብሔር በአደባባይ የተዘጉ ደጆችን ከፍቶ ለወንጌል ክፍት ያደርጋቸዋል። ያኔ መስበክ ስንጀምር ተቃውሞ ቀላል ይሆናል። ያኔ መስበክ ስንጀምር ያ ትላንትና አይሆንም ያለ ማህበረሰብ ወንጌልን እንዲቀበል እድል ያገኛል ነው። ለዛ ትልቅ ድጋፍ የሚሰጠው ጸሎት ነው። ስለዚህ በቤተ ክርስቲያን ትልቅ ጸሎት ሊደረግ ይገባል። በዓላማ በፕሮግራም የጸሎት ጓዶች በያዳሩ ፕሮግራም አንድ ርዕስ መተው የለባቸውም። ለምን? ወንጌል እንዲስፋፋ፣ ከዛ የወንጌል በር እንዲከፈት፣ የተዘጉ ደጆች እንዲከፈቱ ጸሎት ማድረግ ያስፈልገናል። ወገኖቼ ዛሬ በኢትዮጵያ ውስጥ ምንም ወንጌል የማይነገርባቸው ከተሞች አሉ። ምንም እጅግ በጣም ጠንካራና የተመሸጉ ከተሞች፣ የተዘጉ ከተሞች፣ አይሆንም የተባሉ ከተሞች፣ ሃይማኖት የያዛቸው ከተሞች፣ አክራሪነት የያዛቸው ከተሞች፣ ወንጌልን መስበክ የማይቻልባቸው፣ በአደባባይ ማወጅ የማይቻልባቸው፣ በግላችንም ለጎናችን ላለ ሰው እንኳን ወንጌል መተንፈስ የማይቻልባቸው ከተሞች በምድራችን ላይ በምስራቁም በምዕራቡም በተለያዩ ከተሞች እንዳሉ ግልጽ ነው። እነኚህ ከተሞች ሊሰበሩ የሚችሉት በአንድ ነገር ብቻ ነው፣ በጸሎት። በጸሎት ስንጸልይ፣ ወደ እግዚአብሔር ስንጮህ፣ የመናፍስቱን ዓለም ስንሰብር፣ የታወሩ የሰዎችን ዓይን መክፈት ስንጀምር፣ ቃል መላክ ስንጀምር እግዚአብሔር እነኛ የተዘጉትን እንደ ምሽግ የሆኑ ከተሞችን ሰብሮ ወንጌል እንዲሰበክባቸው Church በስፋት እንዲስፋፋባቸውና እንዲመሰረትባቸው ማድረግ ይችላል። ስለዚህ በእግዚአብሔር ፊት ልንጸልይ ይገባል። ለዚህ ነው የአንጾኪያ ቤተክርስቲያን የሐዋርያት ሥራ ምዕራፍ 13 ላይ ያለችዋን ብዙዎቻችን የምናውቃት ይመስለኛል። በርናባስና ጳውሎስ ከዛ church የተጠሩት መንፈስ ቅዱስ ለጠራኋቸው ስራ ለዩልኝ ብሎ ያቺ ነቢያት ያሉባት፣ መምህራን ያሉባትና ከፍተኛ ጸሎት የሚደረግባት ቤተክርስቲያን ነች የአንጾኪያ ቤተክርስቲያን የሐዋርያት ሥራ ምዕራፍ 13 ያለችው። እነኛ ሰዎች ጸልየው እጆቻቸውን ጭነው ነው ያሰማሯቸው በርናባስና ጳውሎስን። ሲመለሱ ምንድን ነው ያሉት? የመጀመሪያውን የወንጌል ስራ ፈጽመው ሲመለሱ ህዝቡን ሁሉ ሰብስበው ሪፖርት አድርገዋል። ሪፖርት ሲያደርጉ አንድ ነገር ነው ያሉት። እነሆ እግዚአብሔር አሉ ሲጀምር የሐዋርያት ሥራ ምዕራፍ 14 ቁጥር 23 27 ላይ እግዚአብሔር ከነሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖት ደጅ እንደከፈተላቸው ተናገሩ። አያችሁ፣ የሚጸልይ ቤተክርስቲያን ውስጥ ነው ያደጉት። በጸሎት የተሸኙት። ያቺ ቤተክርስቲያን ለነሱ mission እንደጸለየች ግልጥ ነው። ሲመለሱ ደጅ ተከፈተ። እግዚአብሔር የሃይማኖትን ደጅ ለአሕዛብ ከፈተ። በደረሱበት ሁሉ የተከፈተ ሰማይ፣ የተከፈተ በር ነው ያገኙት። ሰዎች ይለምኗቸው ነበር። ባካችሁ አሁን የነገራችሁትን ቃል ለሚቀጥለው ሳምንትም ኑና ንገሩን። ይሄንን ያደረገው ምንድን ነው? ያቺ church የምትጸልይ church መሆኗ፣ በእግዚአብሔር ፊት የምትጸልይ church ስለሆነች እግዚአብሔር ከፊታቸው ደጆችን እየከፈተ አስገረማቸው። ስለዚህ ዛሬ በግላችን ጸሎት እንጸልያለን። ሰፊውን ጊዜ የግል ነገራችን፣ ሰፊውን ጊዜ የዚህ ምድር ነገራችን፣ ሰፊው ጾም፣ ሰፊው ጸሎት፣ ሰፊው ትግል እና ትጋት ለራሳችን ብቻ ከሆነ ያሳዝናል። ነገር ግን በእግዚአብሔር ፊት አንድ ትልቅ መሳሪያ እግዚአብሔር ሰጥቶናል፣ ጸሎት። ከወንጌል ስርጭት አንጻር ጸሎት ስንጸልይ ሐዋርያው እንዳለ ወንጌል ይሮጣል። ለዚህ ነው ጸልዩልን ያለው። ጸሎት ስንጸልይ የተዘጉ ደጆች ይከፈታሉ። ለዚህ ነው ጸልዩልን ያለው። ስለዚህ የእግዚአብሔር ሕዝቦች፣ የእግዚአብሔር ቅዱሳን፣ እግዚአብሔርን የምትፈሩ እናንተ በእግዚአብሔር ፊት ሁል ጊዜ በየጠዋቱና በየማታው የምትጸልዩ በምድራችን ኢትዮጵያ፣ በመላው ዓለም ወንጌል እንዲሮጥ እንዲገሰግስ፣ ወደ ሞት የሚነዳውን ሕዝብ ማምጣት እንዲችል፣ ወደ ብርሃን እንዲመጡ ትልቅ ጸሎት በእግዚአብሔር ፊት ልንጸልይ ይገባል። ወንጌል ይሩጥ፣ ጌታ ሆይ የወንጌልን ደጅ ክፈት፣ የተመሸጉ ከተሞች ይሰበሩ፣ ለወንጌል ይሸነፉ ብለን ልንጸልይና ልንጮህ ይገባል። ይሄን ማድረግ ስንጀምር፣ መጸለይ ስንጀምር፣ መጾም ስንጀምር፣ በየቸርቹ የተቋቋሙ ጸሎት ጓዶች በየአዳሩ ወንጌል ወንጌል ብለው ወደ እግዚአብሔር መጸለይ ሲጀምሩ አንድ ነገር ነው ምልክቱ። ወንጌል ሲሮጥ ያሉ፣ ወንጌል አይገባም ብለው የዘጉና በራቸውን ዝግ ያደረጉ ከተሞች ለወንጌል በራቸውን ክፍት ማድረግ ይጀምራሉ። እግዚአብሔር ልዩ የጸሎት መንፈስ፣ ልዩ የጸሎት አቅም በጌታ በኢየሱስ ስም በእያንዳንዳችን ላይ ያድርግ፣ በየአጥቢያዎች ላይ ያድርግ። በዚህ ዓላማ የተቋቋሙ በጸሎት ጓዶች ላይ የተለየ መንፈስ እንዲያመጣ በእግዚአብሔር ፊት ቃል አወጣለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። እግዚአብሔር በልዩ መንፈስ ወደ እግዚአብሔር ዘንድ ጸልያችሁ ፍሬያችሁን እንድታዩ ያብቃችሁ። በክርስቶስ ኢየሱስ ስም አሜን።
በጸሎት መልስ ይመለሳል፣ በጸሎት ልብ ይጠበቃል፣ በጸሎት።
ስለሰማነው የእግዚአብሔር ቃል እግዚአብሔር አምላካችን የተባረከ ይሁን። መጋቢ ጌታሁንንም እግዚአብሔር ይባርከው። እንግዲህ የተከበራችሁ ተመልካቾቻችን የዛሬው ዝግጅታችን እዚህ ላይ ይፈጸማል። ይህንን ዝግጅት እየተመለከታችሁ ለደወላችሁልን በሙሉ ከልብ እናመሰግናለን። ከአገራችን የተለያዩ ክፍሎች የደወላችሁልን በርካታ ሰዎች አላችሁ። ከውጭም እንደዚሁ ከተለያዩ የእምነት ክፍሎች የደወላችሁልን ጥያቄ የጠየቃችሁን ሰዎች አላችሁ። ልባችሁ የተነካ ሰዎች አላችሁ። ሁላችሁንም ከልብ እናመሰግናለን። በተለይ ደግሞ ለቅዱሳን አደራ ማስተላለፍ እፈልጋለሁ። ጸልዩልን። በዚህ መልእክት በርካታ ሰዎች ልባቸው እየተነካ ነው። ከዚህ ውጭ ሌላ ምንም ስራ የለንም። ስራችን ወንጌልን ለፍጥረት ማድረስ ነው። ስለዚህ ክንዳችንን እንድታበረቱ ከጎናችን እንድትቆሙ በጌታ ፍቅር ደግሜ ጠይቃችኋለሁ። ደውሉልን፣ ኢሜል አድርጉልን፣ ጸልዩልን። በነገር ሁሉ ከጎናችን ሁኑ። እግዚአብሔር ይባርካችሁ። ሳምንቱ የበረከት፣ የሰላም፣ የደስታ ይሁንላችሁ። ሻሎም።